ስልጠናውን ከሰጡት ባለሙያዎች መካከል የሸካ ዞን ገቢዎች መምሪያ የታክስ ትምህርት ድጋፍ ባለሙያ ወይዘሪት መሳይ ነጋ እንደገለጹት፣ ከክልል የሚወርዱ አዋጆችን ግብር ከፋዩ ማህበረሰብ ተገንዝቦ በሂሳብ አያያዝና በደረሰኝ አጠቃቀም ዙሪያ የጠራ ግንዛቤ በመያዝ ከሕግ ተጠያቂነት ከመዳን ባለፈም ለሀገር ልማት የዜግነት ግዴታቸውን እንዲወጡ ለማስቻል የተዘጋጀ መሆኑን ተናግሯል።
ያው መጀመሪያ አስቀድመን ለባለሙያ ማሳወቅ እንዳለብን በመጠኑም ቢሆን ለገቢ ተቋሙ አሳውቀን ከዛ በኋላ ያለውን ደግሞ በደረሰኝ አጠቃቀም ዙሪያ የተለያዩ የተቀያየሩ አዋጆችን ለመቀየር እና የተቀየረውን ደግሞ ለግብር ከፋዮች በሚገባ መንገድ እንዲሄዱ ያው ስልጠና ሰጥተናቸዋል።
የደረጃ ሀለቷና ለ ግብር ከፋይ ስልጠና ተሳታፊዎች በሰጡት አስተያየት የገቢ ሴክተር በአዋጅና በመመሪያ የተደራጀ ተቋም ቢሆንም በዚያው ልክ እስከታች አውርደው ተጠቃሚ ያለመሆኑን ገልጿል። በቀጣይ መሻሻል የሚገቡ ጉዳዮች ተብለው ለተነሱት ሀሳብ የዞኑ ባለሙያዎች ምላሽና ማብራሪያ ሰጥተው አዋጅና መመሪያን በተከተለ መልኩ በትኩረት ይሰራል ብሏል።
ሌሎቹ ከዛ ጋር ተያይዞ መውረድ ያለባቸው የሚነበቡ ነገሮች፣ ማንዋሎች፣ ህትመቶች ገና እየሰሩ ነው ያሉት። የታክስ አስተዳደር አዋጆች በአንድ ጥራዝ ተጠርዞ የሚመጣበት እንትን የህትመት ደረጃ ነው ላይ ያለውና ለእኛም የደረሰው ምንድነው በ soft copy ነው። በ soft copy ደረጃ ነው የደረሰውና soft copy ውን በጋራ የምንጠቀምበት እንትን ላይ አስቀምጠን ተርጋም የምትጠቀሙ ካላችሁም እዛ ላይ share አድርገን አብረን መረጃ እየተለዋወጥ የምትጠቀሙበት አግባብ አለ የሚል ነገር አለኝ።
ለነባሮቹ ግብር ከፋዮች ተጨማሪ ግንዛቤ ማስጨበጥና አዳዲሶቹ ደግሞ መመሪያና አዋጆችን አውቀው ተግባራዊ እንዲያደርጉ ታስቦ የተዘጋጀ መድረክ መሆኑም ተገልጿል።
አዳዲስ የሆናቸው ነጋዴዎቻችንም እሱን ተገንዝበን መውሰድ መቻል አለብን። ስለዚህ ስልጠናው ዓላማ ያደረገው ምንድነው? የእናንተን ግንዛቤ የማስፋት፣ ሁለተኛ ደግሞ አሰራርን ያለ ስለሆነ አሰራርን መከተል ግዴታም ስለሆነ እሱን በኋላ ግንዛቤ ሳያስጨብጡ መተማመን ሳይፈጠር ወደ መቀጣጣት፣ ወደ ተጠያቂነት ወደ መሄድ ከምንሄድ እናንተ ጋርም ተደጋግፈን እናንተንም ደግፈን ለሕዝባችን ልማት የሚሆኑ ገቢዎችን ደግሞ ከነጋዴው ማህበረሰብ መሰብሰብ በምንችልባቸው ሂደቶች ላይ ለመሄድም የሚያስፈልግ ስለሆነ።
ግብር ዕዳ ያለመሆኑን የገለጹት ግብር ከፋዮቹ ሰርተው ከሚያገኙት እንደሚከፍሉና ይህም ተመልሰው ለተለያዩ የመሰረተ ልማት ስራ የሚውል በመሆኑ ተጠቃሚ መሆናቸውን ገልጿል።
ፋክት ከተሰራ ግብር ያው ሰራ ሆነ መልሰህ የምታይበት ነው። ያ ማለት ምንድነው? ያው የሚሰራ መሰረተ ልማት ነው። ጤና ጣቢያ ብትሰራ ትታከምበታለህ፣ መንገድ ከሆነ ትሄድበታለህ፣ መብራት ከሆነ ቤት ውስጥ አብርተህ ትኖርበታለህ፣ ውሃ ከሆነ የምትጠጣበት የምታጥበት ስለሆነ ግብር መክፈል ብዙም አስቸጋሪ ነው ብዬ አላስብም።
የማሻ ወረዳ ገቢዎች ጽሕፈት ቤት ኃላፊ አቶ ዮሐንስ ሀልቶ እንደገለጹት ግብር ከፋዩ ህብረተሰብ የግብሩን ጠቀሜታ ተገንዝቦ ተግባራዊ እንዲያደርጉ ለማስቻል ነው ብሏል።
ወረዳና ማሻ ከተማና ማሻ ወረዳ ላሉ የደረጃ ሀሌታዋና የደረጃ ለ ነጋዴዎች የግንዛቤ ማስጨበጫ የስልጠና መድረክ ነው ያካሄድ ነውና ስልጠና መድረኩም የደረሰኝ አጠቃቀምና አጠቃላይ የሂሳብ አያያዝ ዙሪያ ነው ሰነድ ቀርቦ ውይይት የተደረገው እና ይህን ይመስላል። ከዛ ባለፈ ደግሞ የህብረተሰቡን የግብር አከፋፈል ግንዛቤን ምን ይመስላል ብሎ ለተነሳው ብንመለከት ያው ዛሬ ስልጠናም አንዱ የዛ የግንዛቤ ማስጨበጫ አካል ነውና የህብረተሰቡን ግንዛቤ የምናዳብርበት በእንደዚህ አይነት ስልጠና መድረኮችም ነውና ከጊዜ ወደ ጊዜም የህብረተሰቡን ግንዛቤም እያደገ መጣበት ሂደትም አለ። በተለይ ነጋዴዎቻችን ሂሳብ መዝገብን በጊዜ እያቀረቡ ማቅረብ ያለባቸውን ሪፖርቶችንም እያቀረቡ ያሉበት ሂደት ነው ያለው።